ሰላም ሰላም የበፂ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? By the way እየጠፋሁኝ ነው የምመጣው። ያው አንዳንዴ ስራ ምናምን busy፣ ስራ busy ሳይሆንም አንዳንዴ የሆነ እንጃ ምን ላውራ በሚለው ነገር ነው መሰለኝ የምጠፋ። ዛሬ ደግሞ ያው አዲስ ሀሳብ ይዤ መጥቻለሁኝ። ከእህቴ ጋር ነው ሀሳቡን ይዤ የመጣሁት። እስቲ እናንተስ ምን ትላላችሁ? By the way prank ላደርጋት ነበረ ቪዲዮውን፣ ግን prank አትገኝልኝም። ለምን በዚህ ዙሪያ ላይ ካወራኋት ታውቃለች ምን አስቤ እንደሆነ በደንብ ስለምታውቀኝ ስለማውቃትም ምንም መደባበቅም በእኛ ጋር ስለሌለ ታውቃለች። ትንሽ ግን prank አስቤያት ነበረ፣ ግን አልተገኘችልኝም በዚህ አጋጣሚ እና እንደዛ ነው። እስቲ ትንሽ ላዋራት ምን ትለኛለች እና ላዋራት። አብራችን ትንሽ ቆዩ እና ደህና ናችሁ አይደለ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ግን like፣ subscribe፣ share ያደረጋችሁ አበረታቱኝ። ገና አዲስ ጀማሪ ነኝ እና አበረታቱኝ። ወንድ እኮ ነው ግን እስከ ዛሬ አልነገርኳችሁ።
የምርሽ ነው?
አዎ።
አሪፍ ነው።
ማለት እርግጠኛ ነሽ?
አሪፍ ነው። ከዚህ የተሻለ ይሻላል ማስበው። ምን ትስቃለህ?
የምሬን እኮ ነው።
የምሬን ነው። አሪፍ ነው።
እንዴት?
እንዴት ማለት ጥሩ ነው ማለት ያው
ወንድ እኮ ነው።
እኮ ወንድ ማለት ወይስ በትዳር ነው ወይስ?
አዎ፣ እንደዛ ነው እሱ የሚያስበው። እሱ እዚህ ዱባይ ነው የሚኖረው።
እና አሪፍ ነው። ለእኛም ትጠቅሚያለሽ።
እንጂ ለጥቅም ነው እንዴ? የምሬን እኮ ነው፣ እየቀለድኩ አይደለም።
እሱን አይቀልጂ።
እንዴ እውነቴን ነው የምናገር። ያው shame ይዞኝ
ይሄ prank የምትሉት ነገር ያው
prank
ሊሆን ይችላል። እናንተ እኮ እውነቱም ውሸቱም መላው ጠፍቷል ዘንድሮ።
ምንም አይነት prank የለም። እውነቴን ነው እኔ።
እና ማለት የበለጠ ደግሞ አንቺ ነሽ ከእኔ የምታውቂው። ለምን እንደሆነ ታውቂያለሽ?
አይ ማለት አንቺ እንዲህ ቢያጋጥምሽ ምን ታደርጊያለሽ? እስኪ ለምሳሌ ያው የምቀርበውም ሰው የለም፣ እንደ እህቴም እንደ ጓደኛዬም እንደ
እኔ አይ እኔ ጓደኛሽ አይደለሁም።
እና ምን ነሽ? አይ እንደ እህቴም እንደ ጓደኛዬም እንደ ሁሉም ነገር ያው በቅርብ አማክርሻለሁ።
እሱ ማለት እኔ ቢሆን ደስ ይለኛል። ለምን በይ ወይ እዚህ ጋር
ለምን እንጂ ነው
ማለት በስነ ስርዓት ምናምን ከሆነ ደስ ይለኛል። አሪፍ ነው። እንደውም ከኢትዮጵያ እዚህ ይሻላል ብዬ ነው።
እንዴ ልጄስ?
ታመጫታለሽ?
በእንጀራ አባት።
ምን ችግር አለ?
ኧረ ተይኝ።
አንቺ ማለት እንደምታስቢው ሊሆን ይችላል። ማለት የሆነ መጥፎ ነው ምናምን ምናምን ብለሽ ውስጥሽ ብዙ ነገር ልታስቢ ትችያለሽ። እንደዛም ላይሆን ይችላል። ማን ያውቃል የፈጣሪ ነገር። እንደዛ ብለሽ ደግሞ ማሰብ የለብሽም።
ማለት እንዴት ነው ማሰብ ያለብኝ ታዲያ?
በቃ ጥሩ ነው ብዬ ነው የማስበው እኔ። ማለት ያ ሰው እንደዛ
እኔ እኮ በአካል አላውቀውም ሰውየውን።
እና ታውቂዋለሽ?
በፎቶ እኮ ነው የማውቀው።
እና ታውቂዋለሽ? መጀመሪያ ተዋውቀሽ ምን ካልሽ
እንዴ እሱማ ወደ 8 ወር ምናምን አውርቼዋለሁ።
የምርሽን ነው?
አዎ፣ የእውነቴን እኮ ነው። ግን ፈራሁኝ።
በጣም በጣም አሁን ሲጀመርም እንደዛ አይነት ነገር ተፈጥሮ አይችይበትም። አንድ ቤት
እንዴት ነው የማልችለው? ለዛ እኮ ነው ስልኬን ጥንቅቅ አድርጌ የሚይዘው እንዳይታይ።
አይ በነገራችን ላይ እኔ ከራሴ ስልክ ውጪ የሰውን ስልክ መነካካት አልወድም። ብነካካ ራሱ ከፎቶ ውጪ ማየት ደስ አይለኝም። ሌላ ነገር ውስጥ አልገባም። እኔ እሱን አላሰብኩበትም እንጂ ማየት ስላለው ምንም ጥንቅ አድርገሽ አላስቀምሽም አልያሽም ልልሽ ፈልጌ ነው።
እኮ ዞሮ አሁን እንደዛ ነው። እና ምን ትይኛለሽ? ምን ትመክሪኛለሽ? እኔ ግን ፈራሁኝ ማለት
ምንም የሚያስፈራ ነገር የለም። ምንም መፍራት የለም። ያው
ማለት
ምን ያስፈራሻል?
ድንገት ብጎዳሳ?
እንደ አንቺ ሁሌም እንደዛ ብለሽ የምታስቢ ከሆነ
እና ወንዶች እኮ ውሸታሞች ናቸው አብዛኛዎቹ፣ ሁሉንም ሳይሆን እንዴ።
ሁሌም እጎዳለሁ እያልሽ ስታስቢ በቃ እንጃ ያው ትፈሪያለሽ። ያው እንደዚህ ጓደኛ ለመያዝ ምናምን ሀሳብ እያለሽ በቃ እንትን እያልሽ እየፈራሽ ማለት ነው።
እኮ እሺ፣ አሁን ምን ትይኛለሽ? ግን ማለት ሰውየውን አውቀዋለሁ፣ በደንብ አውቀዋለሁ።
መጀመሪያ ተዋወቂው በስነ
ማለት ያለው ነገር ጥሩ ነው ወይ ሰውየው ጋር? የምሬን እኮ ነው። ዜዶ እየዋሸሁ አይደል? እየቀለድኩ አይደለም።
ማለት ያው በአካል ደግሞ ተገናኙና በስነ ስርዓት
እንዴት ነው የምገናኘው እዚህ ሀገር እያለሁ?
ኢትዮጵያ ግቢያ።
ወይም እንግዲህ እዚህ እሱም እዚህ ከሆነ አንቺም እዚህ ከሆንሽ እንደውም አሪፍ ነው እናንተ ለመገናኘት። ሰዎችን የሆነ ነገር ብለሽ የሆነ ምክንያት ፈጥረሽ
እና ወጥቼው ላገኝ።
እግዚአብሔር ይጨመርበት። አንቺ በነገራችን ላይ እንደዚህ የሆነ እንጃ ብቻ አላውቅም።
አላውቅም። አይደለም ጨንቆኝ ነው። አሁን ለእሙ ብነግራት እሙ ትጮህብኛለች። ስለዚህ እና አሁን ፈር ለማን ላማክር? ለማማክረው ሰው እኮ አጥቼ ነው።
አሁን ለምሳሌ ማለት ነው ፈራሁ ምናምን ነገር አልሽ። ደግሞ ከምንም በላይ ፈጣሪ ለምኝ፣ መልካም ሰው ጥሩ ሰው እንዲሆን ማለት እንጂ የሰው ሰው እንዴት ይታወቃል? ያው ፈጣሪ መልካም ነው ብለሽ
ከመውደድም አልፌ ሳስበው እያፈቀርኩ ነው። የሰው ልጅ ድጋሚ ሰውን ያፈቅራል። ግን አንድ እውነት ለመናገር የሆነ ሰው አለ በውስጤ ማለት ነው። ግን
እና አሪፍ ከሆነ በስነ ስርዓት ምን ችግር አለ? እኛ ደግሞ ለመዳር
ግን ማለት ነው የሆነ አውቃለሁኝ ስም ግን የሆነ ለመናገር የምትፈሪው አለ አይደለ? ድጋሚ ምናምን እንዲሆናለ ብለሽ ግን የሆነ ሰው ውስጥ ያለ።
እኔ እንደምረዳሽ ማለት ያው እንግዲህ ይሄ ነው ብዬ አላወራም። ያው በውስጥሽ የሆነ ነገር አለ እንደዛ ብለሽ ነው አይታወቅም። ከዛም የተሻለ ሊኖር ይችላል። እንደዛ አታስቢ ነው የምልሽ። ደግሞ እግዚአብሔር ከዛ የተሻለ እንዲሰጥሽ መጸለይ፣ ፈጣሪ መለመን ነው ያለብሽ እና በእግዚአብሔር ተስፋ አትቁረጪ።
አንቺ አሁን በእኔ ቦታ ብትሆኚ ግን ምን ታደርጊያለሽ?
ምን ታደርጊያለሽ? እንዴ እድል እሞክራለሁ። ግድ በቃ ሁሌም እንደዛ እንትን ይለኛል እያልኩም አላስብም። እንጃ እኔ ሳይሆን ፈጣሪ መለመን አለብሽ።
ግን ያስፈራል እኮ ማለት።
ምንም አያስፈራም።
ማለት ህይወት በራሷ መንገድ ነው የምታስተምረን አይደል?
አዎ በእርግጥ ያስፈራል ማለት እንደምናወራው አይደለም ሁሉም ነገር። ያው ስንገባበት ነው የበለጠ የሰውን ባህሪ የምናውቀው።
የተወራ ሁሉ እውነት ነው ብለሽ ታምኛለሽ? አሁን ለምሳሌ አንድ ወንድ ለረጅም ጊዜ ታወሪዋለሽ ታወሪዋለሽ፣ ብዙ ነገር ታወሪዋለሽ እና ስታወሪው ሌላ ነው፣ ስትገቢበት ደግሞ ሌላ ነው። ሁሉ ነገር ማለት የተወራ ሁሉ ተግባር ነው። እንደዚህ ስል ሴቶችም አሉ እንደዛው በዛ ልክ የሚናገሩ። ያው የተወራ ሁሉ ነገር እውነት ነው ብለሽ ታምኛለሽ?
በነገራችን ላይ ሁሉም ሰው ደግሞ አንድ አይደለም። ዝም ብሎ የሚያወራም ሰው አለ። በቃ እውነታም የሚያወራ ሰው አለ። ይሄ ዝም ብሎ የሚያወራ ሰው ነገ ስትገቢበት የምታየው ነገር ነው። በጣም ነው የሚያስጠላው። ግን እውነት የሚያወራ ሰው ደግሞ በቃ እንጃ እንጃ ደስ ይላል።
ግን ማለት already 100% የተወራ ሁሉ እውነት ነው ብዬ አልቀበልም። እኔ ብዙ ጊዜ ይናገሩና ይገቡበታል። እውነተኛ ትዳር ውስጥ ግን ሲገቡ ያ ነገር አይሆንም። ብዙ ሳይሆን የተወሰኑትም እንደዛው አሉ ማለት ነው። ግን አብዛኛው በይበልጥ ምንድነው የተወራውና የሚኖሩት አንድ አይደለም። በውሸት የሚቀርቡ አሉ። እና አሁን ወደ ቁም ነገሩ ስንገባ ማለት ነው እና ምን ትይኛለሽ? ቆይ
ማለት በቃ
እና እሱ ግን ፍቅሩን አልገለጸልኝም።
አልገለጸልኝም።
ማለት ግን ዳር ዳር ይላል፣ ግን በይፋ አልተናገረም።
ማለት ያው በስነ ስርዓቱ አውሩበት።
እሱ አልተናገረም እና ግዴታ እኔ መናገር አለብኝ እንዴ?
የምትጠይቂው ነው ማለት ነው የማይሆን ነገር።
እና ምን ላድርግ? እኔ እኮ ዜዶ እየቀለድኩ አይደለም። ታውቂያለሽ የምቀልድበትን እና የማልቀልድበትን ታውቂያለሽ።
እሱ ነው ግን ታዲያ አንቺ ምንም ቢሆን ብታፈቅሪበት እኔ አላውቅም ብዬ ነው የምናገረው።
እንዴ እንደምን ትሆኛለሽ? አሁን እውነተኛ ፍቅር ከያዘሽ ምን ታደርጊያለሽ? እውነተኛ ፍቅር ካፈቀርሽው በቃ የሆነ ሰላም ካጣሽበት፣ እንቅልፍ ካጣሽበት፣ እውነተኛ ፍቅር ሲይዝ by the way ሰላም ነው የሚያሳጣው። እና ምን ታደርጊያለሽ? እሱ የሆነ ሊወድሽ ይችላል፣ ከሁኔታዎቹ ትረጂዋለሽ። ግን ለመናገር አንዳንድ ሰዎች በጣም ወደውሽ ለመናገር የሚፈሩ አሉ።
አይ እንደዛ አይሆንም። ወንድ ልጅ ምንም ቢሆን ይናገራል።
አንዳንዴ በጣም ስለምቀርብ just ማለት በቃ በጣም best friend ኤ ነው like እንደ friend ሽ አድርገሽ የምታዩ ሰው ቢያፈቅርሽ አንዳንዶቹ መናገር የሚፈሩ አሉ። ዳርዳር
አንቺ በፊት እንደዛ ነው እንደ ቆይ ልጅቷ አልገባኝም የምታወራው ነገር።
አዎ እንደዛ ነው። እኔ ግን በጣም እያፈቀርኩ መጣ። እውነቴን እኮ ነው።
አንተ የጠረጠርኩት ሰው አለ። እሱ ከሆነ ሁሌም የምናገር
No, no, እሱ አይደለም እሱ ነው።
እና ታዲያ አንዴ friend ኤ አንዴ ምን እያልሽ ግራ ገባኝ።
አዎ ግን ማለት ቢሆን ደስ ይለኛል።
እና አይደለም አንቺ አፈቀርሽው ወደድሽው እሱ እንደ አንቺ እንደዛ ባይኖረውስ?
ግን መናገሩ አይሻልም? ውስጥ ከመያዝ ዳር ዳር ብለው።
እሱም ዳርዳር እንደሚልሽ አንቺም ዳርዳር በይው።
አይገባም እኮ የተወሰነ ዳርዳር ያልኩ ነገር ባፈርጠውስ።
ኧረ ማለት እንጃ እስከ ዛሬ ድረስ እኔ ሴት ስትጠይቅም ስትናገርም አሁን ጊዜው ቢሆንም ታዲያ እኔ ጊዜው እያልኩ እንጃ።
አሁን ጊዜው እኮ ሰልጥኗል። አሁን ምን ችግር አለው? ለምሳሌ አፈቅርሃለሁ ባልለው፣ ለምሳሌ የሆነ የሆነ ነገር ደስ ይላል፣ ይመቻል ምናምን፣ የምትወደድ ልጅ ነህ፣ ጥሩ ምናምን ዳር ዳር ብለው ምን ይለኛል?
ምን ይለኛል? እንዳይኮራብሽ ብዬ እኮ ነው እኔማ።
እንዳይኮራ ለምንድን ነው የሚኮራው? ሳያገባ አይኖር።
አይ ቢሆንም።
እንዴ ቢሆንም ማለት?
አይ አሁን አንዳንድ ወንዶች እኮ አንቺ አፍቅረሻቸው የሆነ ብትናገሪ ኩራት ነው የሚሰማቸው።
ግን አሁን የሆነ ሰው በደንብ ብታፈቅሪ ምንድን ነው የምታደርጊው?
እኔ ዝም ነው የምለው፣ አልናገርም።
ሳታዩ የምትዩ ቢሆን በምን አጋጣሚ ልታዩ ትችያለሽ?
እንጃ ብቻ በጣም ሊከብድ ይችላል። ግን እኔ አልናገርም። ዝም
ለአንቺ ፍቅር ምንድን ነው?
ወይኔ አትጠይቂኝ በእናትሽ።
ሚዛኑ? ግን ማለት ግን እሺ በቃ እሺ አሁን አልጠይቅሽም። ግን እኔ ምን ላድርግ?
አንቺ እሱ ዳር ዳር እንደሚልሽ ያው እሱ ራሱ እያውራሽ ኮራ በአንቺ ደግሞ ምንድን ነው?
እንዴ በፍቅር ተኮርቼ እኔ አሁን እዚህ ጋር ማለት ነው እሱ ዳር ዳር እያለኝ ነው። ድንገት ደግሞ አንድ አፍ ያወጣች መታ።
ማለት የሚያዋጣውን እሱ ነው የሚያውቀው። እና ስለዚህ ዝም ብሎ ነው ማለት ነው።
እንዴ ማለት?
ማለት ከአንቺ ሳያስጨርስ ወደዚህ ወደዛ የሚል።
እንዴ እኔ ታዲያ ፍዝዝ ካልኩበት እሱ ምን ያደርገኝ?
እና አንቺ መናገር አለብሽ።
እና ምን ትይኛለሽ? እሺ ምን ልበል? እና ዝም ካልኩኝ እኔ እንዴ በስደት እኮ ነው ያለሁት፣ ይከብዳል።
እንዳትናገሪ።
እንዴ ስደቱ እንደገና ፍቅሩ።
አንቺም እንደምታፈቅሪ እሱ ማፍቀር አለበት። ከዛ ጥያቄው እሱ ይጠይቅሽ እንጂ
እሱማ ታውቂያለሽ፣ በውጪ ምናምን ስራ እጀምራለሁ ስለው ምን እንዳለ ታውቂያለሽ? ችግር የለውም እንጀምራለን ምናምን ማለት ጓደኞቼ ከመጡ ስል።
እና ምን ችግር አለ?
ስል አይ ችግር የለውም አብረን እንኖራለን ምናምን አለ።
ምን አሪፍ ነው።
እና እንደዛ ሲል ደግሞ እንዴ ምን አስበህ ነው ስለው ምን ችግር አለ በጓደኝነት ነው።
እና እሱ እኮ ጠይቆ ዳር ዳር ይለኛል እንደዚህ። ስለዚህ በደንብ እኮ አውርታችኋል ማለት እኮ ነው። ምን ማለት
ውስጥ ገብቶ እወድሻለሁ አፈቅርሻለሁ ካላለ ታዲያ ምን ዳር ዳር እኮ ምንም ዋጋ እኮ የለም።
እና ወዳችሁ ተዋዳችሁ መሰለኝ እንደዚህ እንደዚህ ራሱ ያወራችሁት አይደል እንዴ?
መድኃኒዓለም በምንም እኮ አትገኝም። ለማንኛውም ማለት መጀመሪያ ግን prank ላደርጋት ነበረ፣ ግን አትገኝም። ለምን ይሄ prank የሚባለው ነገር በጣም አበላሽቷል። ሲጀመር ካሜራውን አዙሬው ነበረ፣ ግን ያው አትገኝም። እኔ ግን በደንብ prank ላደርጋት ነበር። ያው በደንብም ስለምታውቀኝ አስረግጣ ታውቀኛለች። ስለዚህ ለዛም ነው እንትን ያላለች። ግን ባፈቅርም አትሆንም። አያችሁ አይደለ? አትንገሩ ያላለችኝም።
እንድትነግሪኝ።
እሺ ሰላም በያቸው። ከካሜራ ጀርባ ሆና ነው ሰላም የምትላቸው። ሰላም የበፂ ቤተሰቦች like subscribe እያደረጋችሁ። አዎ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን።
Like subscribe እያደረጋችሁ
Like subscribe እያደረጋችሁ ቤተሰብ
ቤተሰብ ሁኑ፣ አበረታቷት። እና ሴቶችዬ ያው መልእክቷን አስተላልፋለች። ሴት ልጅ ብታፈቅርም እንዳትናገር አላለችም። እና በቃ ቀጣይ ላይ በሌላ ቪዲዮ ታገኙናላችሁ። የዛሬ ቪዲዮን በዚሁ እንትን በል። እኔ ሲጀምር ፍቅር ይዞኝም አይደለም፣ ምንም ፍቅርም የለም። እንኳን ፍቅር መጋኛም አይመጣኝም እኔን እና የዛሬው
እኔ ድሮም ጠርጥር ያለው የሆነ ነገር እንዳሰበች።
ለዛ ነው አይደለ ግግም ያልሽው።
አይ መገገም ሳይሆን ማለት እኔ እውነቴን ነው የተናገርኩት።
እንዴት እንደማላደርገው ስለምታውቂ።
ማለት እሱም ያፍቅረኝ እንጂ ማለት እሱም እንትን ሳይለኝ እኔም እንትን አልልም፣ አልናገርም።
አዎ አንዳንዴ የኢትዮጵያ ወንዶች አብዛኛዎቹ የሆነ የፍቅርሽን ቀርቶ በራስሽ ፍላጎት ስትቀርቢ
በደንብ መግባባት አለብን። ከተግባባን በኋላ ምንም ቢሆን ከእሱ ነው ጥያቄ የሚመጣው። እስካሁን ድረስ እኔ ሴት ልጅ እንጃ ማለት ሊኖር ይችላል፣ ግን እኔ አላደርገውም። ለምን ሁለታችንም ስንዋደድ ነው ሁሉም ነገር የሚኖረው እና እንደዛ ነው እልሻለሁ።
አዎ ልክ ነሽ። አንዳንድ ወንዶችም እንደሆነ ታውቂያለሽ፣ እነሱ ሲያፈቅሩሽ እንጂ አንቺ ስታፈቅሪያቸው ጥሩ አይደለም። ብዙ ጊዜ ግን ሴት ልጅ ከምታፈቅረው የሚያፈቅራት ሲሆን relation ኣቸው ያማረ ይሆናል። ለምን ቀስ በቀስ ሴት ልጅ ፍቅር ውስጥ ትገባለች ማለት ነው።
ወንድ ልጅ ግን ካላፈቀረ አላፈቀረም።
አዎ፣ ለዛውም እኔ አፈቅርሃለሁ ብዬ ተናግሬ፣ ኧረ በጣም ከባድ ነው። የምሩን ቢወደኝ ራሱ ትንሽ ይጫወትብኛል። ስለዚህ አልናገርም።
እና ሙሉዬ ባለፈው ይህን ጥያቄ ጠይቄያት ነበረ። ምንድን ነው ያለችኝ? እኔ ባፈቅረው እነግረዋለሁኝ ነው ያለችው። እኔ በበኩሌ እኔ ራሴ አልነግረውም። የሆነ ልቀርበው እችላለሁ፣ እንዲህ የጠበቀ relation ሊኖረን ይችላል ምናምን፣ ግን አልነግረውም። ብጎዳ ይሻለኛል። ለምን አንዳንድ ወንዶች ሲነገራቸው ሰው ልጅንን የማለት ባህሪ አለ። ቢወደኝ እንኳን ያንገላታል። የሆነ ፈልጋኝ የመጣችው ምናምን በሚል እና እኔም የእሷን ሀሳብ እደግፈዋለሁኝ። እና እስቲ ሌሎቻችሁ ደግሞ ምን ትላላችሁ? Comment ስር አስቀምጡልን። የዛሬ ሀሳባችን እንደዚህ ይሆናል እና መስቀል እየመጣ ነው። ከዚሁ መልካም የመስቀል በዓል ይሁንላችሁ። ሰላም ያገናኘን። ሌላ ቀን ደግሞ በሌላ ቪዲዮ እመጣለሁ። ቻው ቻው። መልካም ሰኞ፣ ደህና ሆኑልን። Like፣ share፣ subscribe በማድረግ አበረታቱኝ።